ቤተ ክርስቲያንን በቴስታ የምንላትስ ነገር። ለማንኛውም ምን ያህል ሰይጣን እንደተቆጣጠረን አያችሁ አይደለ? ምን አለ ሰከንድ እንኳን እኮ አይፈጅብንም። ቆመን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ ሰላም ለኪ ቅድስት ቤተክርስቲያን ብንል። ደግሞ አንዳንዴ በጣም የሚገርመኝን ነገር ልንገራችሁ። ታክሲ ውስጥ ሆነን ማለት ነው ከጎናችን ሰው ይኖራል፣ በቤተክርስቲያኑ አቅጣጫ ማለት ነው። ልንሳለም እንልና ወይ ይሄ ሰው ይደብረው ይሆን ወይስ ደግሞ ሌላ እምነት ያለው ይሆን ብለን በውስጣችን ሳይኮሎጂ ምን ያህል አይምሯችን ላይ እንደሚጫወት ሰይጣን ማለት ነው። ለማንኛውም ተረጋግተን ሰላም ለኪ ቅድስት ቤተክርስቲያን ብለን ብንሳለም ማለት ነው ምንም የሚጎልብን ወይም የሚፈጅብን ደቂቃ የለም እና በጣም እንቸኩላለን እግዚአብሔር ቤት ላይ ሲሆን። እንግዲህ ለሁላችንም መልካም ልቦናና አስተዋይ ልቦና።
በትክክል ወንድማችን እውነትን የተናገርከው። ብዙዎቻችን በእጃችን አመሳቅለን ማማተብን ትተን በግንባራችን ፌዝ ይመስል ቀና ደፋ እንላለን። አንዳንዶቻችን ታክሲ ውስጥ ወይም ከሰው ጋር ሆነን ደግሞ ሳማትብ ገና ምን ይሉኝ ይሆን በማለት ሳናማትብ የምናልፍበት ወቅትም አለ። ስለዚህ ደቂቃ ለማይወስድብን ነገር ሰላም ለኪ ቅድስት ቤተ ክርስቲያን ኢየሩሳሌም ቅድስት ብለን ብናማትብ እጅግ በጣም ጥሩ ነው።
ሰላም ነው አባይ?
ሰላም ነው፣ ሰላም ነው።
አለሁ። እንዴት ነህ?
አለን፣ እግዚአብሔር ይመስገን።
አለን። እንትን እኮ ማስታወቂያ እኮ ጋርመንት አካባቢ ተለጥፎ አይቼ።
አዎ፣ ከኛ ጋር ሰርተህ ታውቃለህ እንዴ?
አይ አላውቅም፣ የመጀመሪያ ነው።
የት አካባቢ ነው ያለህ አሁን?
እኔ ወደ ሜክሲኮ አካባቢ ነው ያለሁት።
ሜክሲኮ። አሁን ለዛሬ ይመቻል አይደል?
ዛሬ አዎ እችላለሁ።
5:30 ላይ።
5:30 ወደ 7 ሰዓት ላይ መሆን አይችልም? ወደ 8 ሰዓት።
ትችላለህ። መስፈርቱን ልንገርህና መስፈርቱን አሟልተህ ስልኳን እሰጥሃለሁ። በዚህ ሰዓት ነው ብለህ ማናገር ትችላለህ።
እሺ፣ መስፈርቱ ምንድን ነው?
መስፈርቱ ይኸውልህ እንግዲህ ዲያስፖራ እና sugar mommy ዲያስፖራ ነው የማገናኝህ። 18,000 ብር ነው የምከፍልህ።
Okay።
ካገናኘው በኋላ አዎ በአንድ ቀን ነው ወዲያው ነው።
በአንድ ቀን ነው?
ካገናኘው በኋላ 20% ታሳቢ ይደረጋል።
20% ላንተ ማለት ነው።
አዎ 3,400 ማለት ነው። አገናኘው በኋላ።
ካገናኘኝ በኋላ እሺ።
አዎ መመዝገቢያ 850 ነው። ደረሰኝ ያስፈልጋል። መታወቂያ አለህ አይደል?
መታወቂያ አለኝ። አዎ።
አዎ እሱን ኮፒ ታደርጋለህ እና መታወቂያ 850 ያስገባህበት የድርጅት account አለ። በእሱ አስገብተህ 850 የያዝክበትን ደረሰኝ ትይዛለህ። ስልኳን እሰጥሃለሁ። በዚህ ሰዓት ለማናገር ትችላለህ። ችግር የለውም።
Okay። እና አሁን መጀመሪያ ቅድሚያ ክፍያ ይጠበቅብኛል ማለት ነው?
850 ደረሰኝ ያስፈልጋል። የኛ ደንበኛ መሆን ለመሆን ደረሰኝ ያስፈልጋል።
Okay። እና እድሜ ምናምንስ ግን እንዴት?
እድሜ ችግር የለውም። እነሱ ከ30 በላይ ናቸው። ባለሀብት ዲያስፖራ አይደሉ?
አዎ።
ከ30 በላይ ናቸው። የደም ግፊት ስኳር የሚባል ነገር አለ።
አዎ እኔ መምረጥ እችላለሁ። እድሜ እኔ መምረጥ እችላለሁ ማለት ከ50 ምናምን
እኮ ራስህን እንትን ትላለህ። ጨርስና ስትደውልላት ትልክልሃለች። ችግር የለውም።
Okay።
እንግዲህ የከተማችን sugar mommy ተብዮችና ደላላዎች እጅና ጓንት በመሆን ወጣቱን በጥቅም እያታለሉ በዝሙት እያጠመዱት ይገኛሉ። ከደላላው እንደሰማችሁት ልክ እንደ professional ስራ መታወቂያ፣ ጉርድ ፎቶ እንዲሁም ቢሮ ከፍተው የዝሙት ኃጢአትን እያስፋፉት ይገኛሉ። ወገን አስተውል፣ ንቃ። የዝሙት አውሬ አንግሰውብህ ዘላለማዊን መንግስት ሊያስነጥቁ ከክፉ መናፍስቱ ጋር አብረው እየሰሩ ይገኛሉ። ስለዚህ እንደምትመለከቱት sugar mommy አገናኝነን እያሉ ልክ እንደ ስራ ማስታወቂያ በየፖሉና በየግድግዳው እየለጠፉ ትውልድ እያጠፉ ይገኛሉ። ስለዚህ እባካችሁ ለጊዜያዊ ጥቅም ብላችሁ ዘላለማዊን መንግስት እንዳታጡ ተጠንቀቁ።
Atravessou messaggio.
እርግጥ ነው ይህ ሁሉ መጠቅጠቅ የሀገራችን የትራንስፖርት ችግር እንደሆነ ይገባኛል። አንዳንዴ ግን ቆም ብለን ማስተዋል ያለብን ነገር ምንድን ነው? እኛ መቸኮላችንን እንደምንም ገብተን መሄዳችንን እናያለን እንጂ እንደዚህ ሆኖ መሄዱ የሚያመጣብንን መዘዝ አናስተውለውም። ብዙዎች በእንደዚህ አይነት መገፋፋት በሌቦች ብራቸውን፣ ስልካቸውን፣ ያላቸውን ንብረት ተዘርፈውና አጥተው በየመንገዱ ብቻቸውን ያወሩ ያለቀሱ አሉ።
ስለዚህ በቻላችሁት አቅም እንደዚህ ሆኖ ላለመሄድ ሞክሩ እና በዚሁ አጋጣሚ እንደዚህ ጥቅጥቅ ብሎ ለምትጭኑ ሹፌሮች እንዲሁም ትኬት ቆራጮች የምናሳስበው ነገር ምንድን ነው? እባካችሁ ዜጎቻችን ይህን ምስኪን ሕዝብ ለሌብነት አትዳርጉት። እንደዚህ ጥቅጥቅ እያደረጋችሁ እየጫናችሁት ማለት ነው።
እቅፍ አርገሽኝ በአንቀልባ ጧት ማታ ሆድሽ ሲባባ ልጄን ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማን ለኔ ተካሽ?
የእናት አንጀቷ እጅግ በጣም ሰፍሳፋ ነው። የእናትን ውለታ ምንም ብናደርግ ልንመልሰው አንችልም። በእውነቱ ከሆነ ማለት ነው። አንጀታቸው አይችልም። ትንሽ ነገር እንኳን ቢፈጠር እኔ ለእኔ ሳይሆን ለልጄ ምን ነክቶት ይሆን፣ ምን ሆኖብኝ ይሆን ብለው እጅግ በጣም ይጨነቃሉ፣ ያዝናሉ። ምንም ብናደርግ የእናትን ውለታ መመለስ ስለማንችል ሁሌም ቢሆን ሁሌም ለእናቶቻችን እድሜና ጤናን እግዚአብሔር አምላክ ይስጥልን።
ጠዋት ስትነሳ ተመስገን በል። ምክንያቱም ሞተህ ልታድር ትችል ነበር፣ ወይም የአልጋ ቁራኛ ልትሆን ትችል ነበር። ከዛ ደግሞ ተነስተህ እጅ ስትንጠራር ተመስገን በል። መንጠራራት ደስ አይልም? ይህን የሰጠህን ተመስገን አትልም? ከዛ በረከቶችህን አንድ በአንድ ቁጠር፣ ማለቂያ የለውም።
ካጣነው ይልቅ ያገኘነው ይበልጣል። ከተደረገብን ይልቅ የተደረገልን ይበልጣል። እጅ ላይ ያሉትን መልካም ነገሮች አላየህም እንጂ ካንተ በላይ እድለኛ ማንም የለም። አጠገብ ያሉት ቤተሰቦች ባይኖሩ የሚሰማህን አስበው እስኪ። መተንፈስ ባትችልና ራስን ማወቅ አቅቶ በአልጋ ብትቀር ምን እንደሚሰማ አስበው እስኪ። አየህ፣ ይህን ስታስብ ነው የፈጣሪ ቸርነት ላንተ ያደረገው ግልጥ ብሎ የሚታይ። ስለዚህም ወዳጄ ዘወትር ጠዋት ማታ ተመስገን በል።
በደንብ እሺ። ስንት ናት?
አንድ።
እችሳ?
ሁለት።
እችሳ?
ሁለት።
እቺ?
ሶስት።
ድንቅ ላይ ድንቅ ላይ።
ሶስት።
እችሳ?
ብዙ።
ይሄሳ? ይሄ ተጨምሮስ?
አሎ።
በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ቪዲዮን እየተዝናናችሁበት እውቀትም እንዳገኛችሁበት ተስፋ አድርጋለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። ለቻናሉ የጀርባ አጥንት ቤተሰቦቼ ደግሞ like like share share እያደረጋችሁ ለሁሉም አዳርሱት ቪዲዮን ማለት ነው። ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።